እንዲያው አማራ ሆኖ ተፈጥሮ በአማራ ሕዝብ ላይ ቁማር እንደመጫወት በቁም የሞተ ሰው ከየት ይመጣል? ከየት ይመጣል? የአማራ ክልል ባለስልጣናት ብዙ ጊዜ ወልቃይት ከሄደች ጥይት ጠጥቼ እሞታለሁ፣ መንግስትም ደግሞ ስልጣን ይለቃለሁ ምናምን ነው የሚሉት። ራያስ ለምንድን ነው ራያ ህዝብ እንደዚህ እየተሰቃየ ዝም የሚባለው እንዴ? በእውነት ለምን? ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች እንዴት አላችሁ? የዩቲዩብ ቻናል ቤተሰቦች ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ ብያለሁ። እንደያላችሁበት የሰዓት አቆጣጠር ሰላምታ ይድረሳችሁ። እንዴት ናችሁ? በሀገራችን በኢትዮጵያ በርካታ ነገሮች እያየን ነው። በመንግስትም ደረጃ እንዲሁም ግለሰቦችም ብዙ ነገሮች እየተከሰቱ ነው የሚገኙት። በየቀኑ አዳዲስ ነገር፣ በየቀኑ አዳዲስ ነገር ነው የሚመጣው። ግን ቢሆንም እኔ መናገር የምፈልገው እንደ አጠቃላይ የአማራ ሕዝብ መከረው መከረው እምቢ ካለ መከራው ይምከረው ይባላል። መከራ ካልመከረው ደግሞ ቀጣዩ ምንድን ነው የሚሆነው? ሞት ይመክረዋል የሆነ ነገር አይደለም። ሌላ ምንም ሊመጣ አይችልም። እና እንደሚታወቀው መንግስት ከዚህ በፊትም ቢሆን ሰሜን ወሎ ሙሉ በሙሉ በጁንታ ቁጥጥር ስር እንኳን ሆኖ ዱቄት የሆነ ነው፣ የበነነ ነው፣ ጦር እየተለማመድን ነው እስከ ማለት ድረስ እንኳን ሲደርስ የአማራ ሕዝብ የዛኔም ያጨበጭብ ነበር። አጃኢብ፣ እኔ በጣም እየገረመኝ ነበረ። አሁንም ቢሆን መንግስት ጦርነት አጠናቅቄያለሁ ብለዋል። እንደምታዩት ከበርቻቻ ይባላል። በየቦታው የሙዚቃ ድግስ አለ፣ ምን አለ ምናምን። አማራ ግን አሁንም ቢሆን በወለጋም እየታረደ ነው። በራያ ቆቦም እንደዚሁ በጣም ከፍተኛ ህዝብ እየተፈናቀለ ነው። በአፋርም በተመሳሳይ ከ30,000 በላይ ህዝብ እንደተፈናቀለ ነው የምሰማው። ስለዚህ ይሄ ነገር ባለበት እውነት ለመናገር የተለያየ የፋኖ አደረጃጀትም ሆነ የልዩ ኃይልም ሆነ ብቻ እኔ ምን እንደምል አላውቅም። ይሄ ነገር ድጋሚ አሁንም ደግሞ ብዙ ከተሞችን ከተቆጣጠሩ በኋላ ደግሞ እንደገና እነሱን ለማስወጣት ስንት ጀግኖቻችን መገበር አለብን። ስንትስ ህዝብ ተሰቃይቶ እናቶቻችን አልቅሰው ምግብ አተን ከዛ ብዙ ነገር ሆኖ ስልኩ ተቋርጦ ምን ብሎ ምን ብሎ እንደገና ደግሞ እነሱን ለማስወጣት ከሚኬድ ለምንድን ነው አሁን በየአካባቢው ፋኖች እየተመረቁ ነው? አሁን ጦርነቱ እንዴት እኮ ነው የራያ ህዝብ እንደዚህ እየተሰቃየ ባለበት ደሴ ላይ ምን ይሰራል? የጸጥታ ኃይል ሆኖ ትጥቅ ያለው ሰው ደሴ ላይ ምን ይሰራል? ወልዲያ ላይ ምን ይሰራል? መቼም ብዙዎቻችሁ ቁጭ ብለሽ ወሬ አውሪ፣ ቁጭ ብሎ ማውራትማ ምን ይቀላል፣ ሂደሽ ግቢ ምናምን ነው የምትሉት። ግን ነገሮች ሁሉም የሚመጡት ቁጭ ብሎ በማውራት ነው። ሁሉም ነገር የሚመጣው መጀመሪያ ቁጭ ብሎ ከማውራት ከሀሳብ ነው የሚመነጨው። ስለዚህ እውነት ለመናገር ይሄ ነገር እኔ እስካሁን ድረስ በጣም ጥያቄ እየሆነብኝ ነው ያለው። ነው ወይስ መንግስት ራያን ምንም አያገባው አይመለከተውም እንዴ? ለህወሓት ውሰድ ብሎ ሰጥቶታል ወይ? ይህንን በአንድ ፊት ወይ ለምን አታሳውቁ ነው? እውነት ለመናገር ብዙ ባለስልጣናቶችም የአማራ ክልል ባለስልጣናት ብዙ ጊዜ ወልቃይት ከሄደች ጥይት ጠጥቼ እሞታለሁ፣ መንግስትም ደግሞ ስልጣን ይለቃለሁ ምናምን ነው የሚሉት። ራያስ ለምንድን ነው ራያ ህዝብ እንደዚህ እየተሰቃየ ዝም የሚባለው እንዴ? በእውነት ለምን? የራያ ህዝብ፣ የወልቃይት ጠገዴ ህዝብ፣ የደራ ህዝብ፣ በቤንሻንጉል ጉሙዝ ያለ አማራ፣ እኔ እውነት ለመናገር በወለጋ ያላችሁ አማራዎች በመሀል ሀገር የምንኖረውን የአማራ ህዝብ እንዴት አድርጋችሁ እኔ እንጃ ምን አድርገን ራሱ ይቅርታ እንደምንጠይቃችሁ አላውቅም በእውነት። ምክንያቱም እናንተ ይህን ያህል ዓመት ያሳለፋችሁትን እኛ አንድ ወር መሸከም አቅቶን ምን ያህል እንደተንቀጠቀጥን ምን ያህል ያ ሁሉ መከራ እንደወረደብን በደንብ ነው የምናውቀው ሁላችንም ማለት ነው። አሁንም ቢሆን የራያ ህዝብ ድጋሜ ጦርነት መጥቶ ይኸው መከራ እየከፈለ ነው። ለምንድን ነው ወይ አንዳንዴ እውነት ለመናገር ቆርጦ የለየ ነገርም ጥሩ ነው። ብዙ ባለስልጣናቶችን እሰማለሁ። አቶ አገኘሁ ተሻገርም ወልቃይት ጠገዴ ወደ ትግራይ ከሄደች ሽጉጥ እጠጣለሁ ብለዋል። መንግስትም ስልጣኔን እለቃለሁ ብሏል። ራያስ ለምንድን ነው የራያ ህዝብ እንደዚህ የሚሰቃየው? ለምንድን ነው የደራ ህዝብ የሚሰቃየው? መንግስት አጥብቆ ወልቃይት ጠገዴን የፈለገው ለነገሩ አማራነታቸውን ሳይሆን ሰሊጡን ነው። ሌላ ምን ሊሆን ይችላል? እውነቱን እየተናገርን መሸበት እንደር እንጂ እና በዛም ላይ ደግሞ በዛ የአማች ፖለቲካ ምናምን የምታጦፉት ነገር አላችሁ ብዙዎቻችሁ። ግን ለምንድን ነው የራያ ህዝብ አሁንም እየተሰቃየ ያለው? በመሀል ሀገር ያለው ደሴ ከተማ፣ ኮምቦልቻ፣ ወልዲያ ምን ምን እዚህ ሌላ አካባቢ ያላችሁ አማራዎች ምን ትሰራላችሁ? ባህር ዳር ያለው ሰው ምን ይሰራል? ፋኖም ከሆነ የትኛውም አደረጃጀት የጸጥታ ኃይል ከሆነ ራያ ህዝብ እንደዛ እየሆነ ጦርነቱ ተፋፍሞ መጥቶ ምን እንደሚደረገው? የብአዴን አመራሮችም ከሆናችሁ አይ ራያ ጋ እኮ በቃ ድርድርም እየተካሄደ ስለሆነ አልቆለታል በሉና ወይ አብስሩን፣ በቃ ንገሩን። እኛ ብዙ surprise የሚሰለቸን አይደለንም። እናንተ መቼም ነውር ብርቁ ናችሁ፣ እውነት ለመናገር አይደለም እንዴ? ምንም ነገር ሳታፍሩ እኮ ነው ወታችሁ ህብረተሰቡ አስታግሱልን ብሎናል ያላችሁት። እኛ አስታግሱልን ያልነው የህወሓትና ኦነግ ሸኔ እያላችሁ ስያሜ የሰጣችኋቸውን ነው እንጂ ፋኖን አለ እንዴ? ምንም እኮ እንደው አፍረት የሚባል ነገር ራሱ አልሰራባችሁም። በእውነት እንደው አማራ ሆኖ ተፈጥሮ በአማራ ህዝብ ላይ ቁማር እንደመጫወት በቁም የሞተ ሰው ከየት ይመጣል? ከየት ይመጣል? በእውነት። ስለዚህ አሁንም ቢሆን ፍትህ ለራያ ህዝብ፣ ፍትህ ለአፋር ህዝብ። የአፋር ህዝብ ራሱ በድጋሜ ተወሯል። 30,000 የሚያህል ህዝብ እንደተፈናቀለ ሰምቻለሁ። ለምንድን ነው የአፋር ህዝብስ እንደዚህ ሆኖ ዋጋ የሚከፍለው? እንደ እውነት ለመናገር እኔ ልጅ አይውጣላችሁ። እናንተ በዚህ በመንግስት ሴክተር መስሪያ ቤት ውስጥ ሆናችሁ ይህን ነገር እያቦካችሁ ያላችሁ ማለት ነው። በአንድም በሌላ መንገድ ስትሞቱ እግዚአብሔር ይቀጣችኋል። በህይወት እያላችሁ ግን የልጅ ልጃችሁ ሁሉ አይባረክ። በዚህ ምስኪን ህዝብ ደም የምትቀልዱ ማለት ነው። ሌላ ምላችሁ ነገር የለኝም። የእናቶቻችን እንባ ጎርፍ ነው፣ ይውሰዳችሁ፣ አፈር ብሉ። ከዚህ በፊት ብዙዎቻችሁ እኔ እንኳን በአቅሜ በዚቺ በትንሿ ዩቲዩብ ቻናሌ ላይ ድርድር እንዴት ተጀመረ፣ መንግስት ኦነግ ሸኔ የሚባል አሸባሪ ነው ምናምን ብሎ ማንኛውም በሳተላይት ቴሌቪዥን ጣቢያ ማስተላለፍ የለበትም ብሎ ደብዳቤ ጻፈውን አንብቤላችሁ ማስረጃውን አምጥቼላችኋለሁ። አይደለም እንዴ? ችግሩ የሚያዳምጥ የለም። አዳምጦ ደግሞ እንደዚህ በቃ ድምፅ መሆን የሚፈልግ ሰው የለም። ችግሩ እኔ የመናናቂውን የምን ይሁን አላውቅም። ዋናው ነገር ሀሳቡን ነው ብያችሁ ነበር ከዚህ በፊት። የሰውን መልኩን፣ ቁመቱን፣ ምኑን የትምህርት ደረጃውን ሳይሆን ሀሳቡ እንዴት ነው። የእኔ ልጅስ ብትሆን ምን ችግር አለው ብትቀበሏት? ሀሳቧ ጥሩ ከሆነ በዛ መልኩ ብንሰላ ጥሩ ነው ብዬ አስባለሁ። ግን ምን ሆነ? የዛንም ጭብጨባ ላይ ምናምን ነበር። አሁንም ቢሆን የራያ ህዝብ ራያ ለህወሓት ተሰጥቷል ወይስ ምንድን ነው? ምን እየተካሄደ ነው ያለው? ህዝቡ አሁንም ቢሆን እየተሰቃየ ነው። ዳግም ወረራ መጥቶበታል። እንደዚህ የአፋር ህዝብ መከራውን እየበላ ነው። ከአፋር የተወሰነ መሬት ከራያ ደግሞ ራያን ደግሞ ሰጥተው ወልቃይት ጠገዴ ሰሊጥ ስላለው ተቀብላችሁ ምናምን እንደዚህ ልታረጉ ይሆን እንዴ? ብቻ ነው ያላቅም። እንግዲህ ድርድሩ ምን አይነት surprise ይዞ እንደሚመጣ። ያለምንም ቅድመ ሁኔታ ነው አመራሮቹ የተፈቱት፣ የህወሓት አመራሮች። ብዙዎቻችን በጣም የዋህ ከመሆናችን የተነሳ ምስኪን አማራ ምስኪኖች እኮ ነን። ግን እኔ እውነቴን ነው፣ በዚህ ሁኔታ እግዚአብሔር እየጠበቀን ነው እንጂ እነሱ እንደደገሱልን አልሄደም ነገር ሁላ። እነሱ በደገሱት ልክ እንደው በቃ አማራ የሚባል መስማትም ማየትም እኮ ነው የማይፈልጉት። ማየትም ደግሞ የሚያዘምቱብን የኛ ነው፣ የራሳችንን ሆዳሞቹን ፈልገው ከየት ከየት እንደሚያመጧቸው አላውቅም። ያለ ምንም ምን ምን የሌላቸው በቃ አለ አይደለ ሁሉን ነገር ቅርጥፍጥፍ አድርገው የበሉ በወገናቸው ደም የሚጫወቱ ከየት እንደሚያመጧቸው አላውቅም። እነሱን በመጠቀም ነው መከራ ውስጥ የሚከቱን ማለት ነው። እውነቴን ነው። ስለዚህ no more እንቅስቃሴ፣ no more, no more አማራ፣ no more, no more ዲያስፖራው ኢትዮጵያ ሀገር 1 ሚሊዮን ምናምን ነገር እየጠራች ነው ምናምን አርቲስቶች ሁላ ሳይቀር ማስታወቂያ ሰሩ ምናምን ነገር። ቀልቡን ገፎ ገንዘቡንም ቀልቡንም ገፎ ነው የሰደደው ዲያስፖራውን። ደግ እንደው እናንተን ደግ አረጋችሁ፣ ደግ አረጋችሁ ዲያስፖራዎች ማለት ነው። እያጨበጨባችሁ እዛ በአዲስ አበባ dim light ስትደምቁ የእኛ እናቶች ግን ስንት ነገር የጠረረባቸው ነበር። ወደዛ አልሄዳችሁም ነበረ፣ ስታሽቃብጡ ነበር። ደግ አረጋችሁ፣ ለአሽቃባጮች ደግ አረጋችሁ። እውነት ለመናገር ሲያንሳችሁ ነው። እንደ በበርበሬ ማጥኖልኝ በነበር ማለት ነው። ደስታውን አልችለው። ሲጀመረስ ምን ልትሰሩ ምን ደስታ አላችሁና ነው አማራ ሆናችሁ እዛ ሄዳችሁ ምን ከማን ጋር ልትጨፍሩ ነው? ደግ ቀልባችሁን ገፎ እንደው ሰደዳችሁ። ተመስገን አምላኬ። እኔ በዚህ በጣም ደስ ብሎኛል። እውነት ደግ አረጋችሁ። ደግ ሌላው ነገር አማራዎች ነን እኛ፣ ንቦች ነን። ንብ ደግሞ የሚገኘው አበባ ባለበት እንጂ ቆሻሻ ባለበት አይገኝም ብያቸዋለሁ። አይደለም እንዴ? ከቤተ መንግስት የሚምጣ ከየት የሚምጣ ቆሻሻ ነገር ባለበት ሁሉ አማራ አይገኝም።
ቆሻሻ እንኳን ቢሆንም የራሱን አበባ ፈጥሮ በዛ ቦታ ላይ ነው የምንረባረበው። የራሳችንን አጀንዳ ነው ይዘን የምንሄደው እንጂ ማንም ሰው አጀንዳ የሚሰጠንን የምንቀበል ሰዎች መሆን የለብንም። ለምሳሌ ልንገራችሁ፣ እንደው የማይረባ ነገር አምጥተው እንዴት እንደሚያደርጉን ማለት ነው። ክርስቲያን ማለት አማራ ማለት ነው አሉ። ክርስቲያን ማለት አማራ ማለት ከሆነ በመላው ዓለም አማራ የሚባል እምነት መኖር መቻል አለበት። ኦርቶዶክሶችን ነው እንደዛ የሚሉን አይደለ? ኦርቶዶክስ ደግሞ በመላው ዓለም አለ። አማራ የሚባል ነው እምነቴ ለምን አላሉም እነሱ? የብሔር ስያሜ እንጂ የእምነት ስያሜ አማራ የሚባል ሃይማኖት የለም። በቃ ማስረጃ ካላችሁ ያምጡ። አለቀ። ሌላው ክርስትናም ከመምጣቱ በፊት እስልምናም ከመምጣቱ በፊት የሰው ልጅ ነበረ። የዛኔ አማራ የሚባለው ብሔር ነበረ። ድንጋይም እያመለከ ዛፍም እያመለከ ብቻ ክርስቲያንም ሳይሆን ሙስሊምም ሳይሆን ይሄ እምነቶች ሁሉ ሳይመጡ እንግዲህ የኦሪትንም ስርዓት እያስፈጸመ ግን አማራ የሚባል ብሔር ነበረ። ዋናው እሱ ነው። ባንዲራውን በተመለከተ አረንጓዴ፣ ቢጫ፣ ቀይ ባንዲራ የቤተ ክርስቲያን ነው፣ የክርስቲያኖቹ ነው ብለዋል። ግን በመላው ዓለም ያሉ ክርስቲያኖች ግብጾችም ሆነ ሩሲያዎችም ሆነ የትም ክርስቲያኖች ያሉበት በጠቅላላ ለምንድን ነው ይህን ባንዲራ የማይይዙት ታዲያ? ይሄ ባንዲራ የኢትዮጵያ ነው። ግልጽ ነው። የኢትዮጵያ የኦርቶዶክስ አማኞች ነው ከተባለ ኦርቶዶክስ አማኝ ያለው አማራ ብቻ አይደለም። ትግሬዎችስ ከአማራ ቀጥለው ብዛታቸው እንደውም 95% በላይ የሚሆኑት ትግሬዎቹ ኦርቶዶክስ ናቸው፣ ባለማተቦች ናቸው። ግን አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዞ ለምን? የኢትዮጵያ ነው። እነሱ ኢትዮጵያውያኖች አይደለንም ትግሬዎች ነን ብለው ነው የሚያስቡት አይደል እንዴ? እና ይሄ በቂ አይደለም? ከዚህ በላይ ምን ይምጣ? ግን እሳ እነሱ እኛን በቃ አጀንዳ ዘጠ ምናምን የሚሉት እንዴት አድርገው መሰላችሁ? ነገ ጧት ማለት ነው ወተት ጥቁር ነው ይላሉ። በቃ አንዱ ፕሮፌሰር ምናምን ይወጣና ነገ ወተት ጥቁር ነው ምናምን ይላል። እሺ ወይ ወተት ጥቁር ነው አሉ፣ ወተት ጥቁር ነው አሉ። ጉድ የማየው ደግሞ እኮ ፕሮፌሰር ነው፣ ደግሞ እኮ እንትን ነው። በቃ ይሄን ነው ስናወራ የምንውለው፣ ይሄን ነው ስናወራ የምንውለው። ግልጽ ነው። እነሱ የሚፈልጉት ይሄንን ነው። በቃ ዝም ብሎ ውሃ የማያነሳ ነገር ምናምን ያመጡና እንዲህ ነው እንደ እኔ በጣም ነው የምናደደው እውነት ለመናገር። ስለዚህ እኛ አጀንዳ ተቀባይ መሆን የለብንም። የራሳችን አጀንዳ ነው የምናራምደው ከዚህ በኋላ መርጠን ማለት ነው። በቃ እውነት በዚህ መልኩ ነው አማራውያን መሄድ አለባችሁ። ደመ አማራዎች ማለት ነው። አንድ እውነትና ሀቅ ነገር ልንገራችሁ። በተለይ በአማራ ዘንድ በአማራዎች ዘንድ እረ እንደዚህ አይደረግም፣ ይሄ ነውር ነው፣ ይሄ እንደዚህ አይደረግም፣ እንደዚህ እንደዚህ አይደረግም የሚባሉ ነገሮች አሉ። አማራ ደግሞ ለባህሉም ለእምነቱም ለማንነቱም ሟች የሆነ ህዝብ ነው። እንዳጠቃላይ በቃ ሀቅ fact ነው እውነት ለመናገር ማለት ነው። ይሄ ነገር ግን በባለስልጣናቶቻችን ዘንድ እንደ ፍርሃት ወይም ደግሞ እንደ ደካማ ጎን ተደርጎ ነው የተወሰደው። እንግዲህ አማራ ከፈጣሪው በታች መንግስቱን የሚያመን ህዝብ ነው። በተደጋጋሚ ግን ከመንግስት ክህደት ይደርስበታል። ግን ድጋሜ እድል ይሰጣል። እንግዲህ መንግስት የችግሩ ምንጭም እሱ ነው። ግን ደግሞ የአማራ ህዝብ ፍትህ ብሎ ደግሞ ይጠይቀዋል። ከዛ ፍትህ አይመጣም እንዴት ብሎ አይደል እንዴ? ግን ይሄ ሁሉ ነገር እየሆነም ቢሆን ይህ ህዝብ መንግስት በቃ የሚፈራው የሚያከብረው ድንገት ብድግ ብሎ የመሰረተ ልማቱን ሲያፈርስበት፣ የሆነ ነገር ሲያደርግበት፣ ሲሰድበው፣ ሲያዋርደው፣ ምን ሲለው ያለውን ህዝብ አክብሮ ግን ለሱ ክብር የሰጠውን መንግስትን እንደ መንግስትነቱ የተቀበለውን ማህበረሰብ ግን አፈር ብላ ይለዋል። አፈር ብላ በቃ አላቅልህም ይለዋል። በኢትዮጵያ ውስጥ እየሆነ ያለው ነገር ይሄ ነው። በተለይ ለአማራው ማለት ነው። እውነት ለመናገር የመንግስት ወደ ስልጣን ከመጣ ወዲህ ታስታውሳላችሁ አይደል? የባህር ዳር ስታዲየሙን የድጋፍ ሰልፍ ምን ያህል ርቀት ያለው ባንዲራ ራሱ ተዘርግቶ ምናምን ነገር የመጀመሪያ ድጋፍ በኢትዮጵያ ውስጥ ከአዲስ አበባው ቀጥሎ አማራ ላይ ነው የተደረገው ነበረ። ከዛም አልፎ የሚመጡ ችግሮች ምናምን በመልካም መልኩ እየተረጎመ ይሄ ህዝብ ከጎኑ የትም አልሄድም፣ የትም ማለት የማህበረሰብ አንቂዎች ኧረ ይሄ ነገር እንዲህ እየሆነ ነው ምናምን ራሱ ቢሉ እረፉ አርፋችሁ ተቀመጡ ተብለው ይህ ጦርነት እንኳን ተደርጎ ኧረ ሴራ ነው እንዲህ ነው ምናምን ላይ የተባለ ምንም ነገር አሁን እነ ስብሐት ነጋን ፍትት ሲያደርግ በእውነት ክው ነው ያለ የአማራ ሕዝብ ይመስለኛል። እስከዚችን ደቂቃ ድረስ ግን የአማራ ሕዝብ ደጋፊ ነው። እውነት ለመናገር ቀጣዩን ባላቅም ማለት ነው። ግን የራሱን ከራሱ የወጡትን በመጠቀም ሁል ጊዜ ሁል ጊዜ በአይምሮው ላይ ይረማመዳል። ሁል ጊዜ አፈር ብላ ብሎ በድፍረት ይናገራል። አላቅልህም በቃ ዞር በል ምናምን ይላል። ለፍቶ ደክሞ ምናምን ያመጣውን ነገር ሙልጭ አድርጎ ይበላበታል። ግን መጨረሻው ምን ይሆን? እኔም እናንተም አብረን የምናየው ይሆናል። ሌላው ነገር አማራ በባህሪው እኛ በአባቶቻችንም በአያቶቻችንም ቢሆን በኢትዮጵያ ታሪክ ውስጥ ደማቅ ታሪክ ነው ያለው። ማንም ሰው ከመሬት ተነስቶ ሊያደበዝዘው ሊሰርዘው ምን ሊለው የማይችል፣ እንደውም ከላይ እንኳን ከላይ በብዕር የተጻፈ ምናምን ሳይሆን ውስጥ ኢትዮጵያ ውስጧ ያለው የአማራ ገናና ታሪክ አለ። ግን በየትኛውም አጋጣሚ ከትግራይ የሚነሱ ሰዎችም ከኦሮሞ የሚነሱ ሰዎችም በብዛት ይሄን ነገር ስለማይፈልጉ በቃ እንዲህ እንዲህ ስለሚያንገሸግሻቸው በፈለጉት አጋጣሚ ሁሉ ለማደብዘዝ ለማጥፋት የፈለጉትን ያህል ይጓዛሉ፣ ግን አይችሉም። እውነት ለመናገር አማራን በባህሪው የበታችነት ስሜት የሚሰማው አይደለም። እየገደልከውም እያፈናቀልከውም ንብረቱንም እየቀማኸውም እየሰደብከውም ቢሆን ኢትዮጵያዊነቱ ለአንተ ራሱ ለጠላት ጠላቴ ነው ብለህ ለምታስበው እንዲሁ በቃ እያበራ ነው የምታየው፣ ጎልቶ ደምቆ ነው የሚታየው አማራ በኢትዮጵያ ውስጥ። ይሄ መቼም ቢሆን የማይጠፋ መሆኑን አውቃችሁ ባካችሁን ይሄንን ምስኪን ሕዝብ ከዚህ በላይ ባትጎዱ ጥሩ ነው። ከዚህ በላይ ባትጎዱ። ምን አረግናችሁ ግን? እንደ እውነት ለመናገር ምን አረግናችሁ? በእግዚአብሔር ምላሽ ያላችሁ ግን ለዚህ አሁን ዶክተር አብይ አህመድ አሁን በኢትዮጵያ ላይ ይሄን ሁሉ ቁማር የምትጫወተው፣ ይሄን ሁሉ ህዝብ እንደዚህ የምትፈጀው፣ ይሄን ሁሉ ህዝብ ግማሹን ኦነግ ሸኔ ግማሹን ህወሓት የሚባል ስያሜ ሰጠ ህዝቡ ይሄን ያህል እንደዚህ የሚታመሰው፣ የሚገደለው፣ የሚፈናቀለው፣ በእኔ ስልጣን ዘመን አንዲት እናት እንኳን አታለቅስም ያልከው ግን የእናቶችን እንባ ጎርፍ ነው ሊወስድህ መንገድ ያደረሰ ሰውዬ ምን አረግንህ? ምን አረገ የአማራ ህዝብ? ከሁሉ ብሔር ብሔረሰቦች በላይ ኢትዮጵያ ስለምትልለት ወዶህ ደግፎ የድጋፍ ሰልፍ በመጀመሪያ ደረጃ ከአዲስ አበባ ቀጥሎ አማራ ክልል የባህር ዳሩን ሰልፍ የምታውቁት ነው አይደለም? እስካሁን ጊዜ ድረስ ህወሓትን እስከ ፈታ ጊዜ ድረስ በድጋፍ ላይ ያለ ህዝብ ምንም ይሁን ምንም ይሁን መንግስቴ ነው ብሎ ያከበረህን ህዝብ ለምንድን ነው እንደዚህ አፈር ብላ የምትለው? ምን አጠፋ? ምን አደረግን? ሀገራችንን ከመውደድ ውጭ የመሰረተ ልማት አወደምን? የመንግስትን ንብረት ዘረፍን? ሌሎች ብሔሮች ላይ ሄደን ተነሳን ወይስ በአንተ ስልጣን ላይ ተነሳንበት? ምን አደረግን? ምን አደረገ አማራ? ለዚህ ምላሽ አለ? ብዙዎቻችሁ ደስታና ፌሽታ ላይ ናችሁ፣ በእኛ ላይ ደርስ ምናምን ብላችሁ ማለት ነገ ጧት ነው። ነገ ጧት ጊዜ ሰጠን ብላችሁ ግፍ ስትሰሩ ነገ የልጅ ልጆቻችሁን ነው የምታበላሹትና የምታጠፉት። ሌላው ደመ አማራ ለሆናችሁ ሰዎች የማስተላልፈው መልእክት ቢኖር እንደ አንድ ብሔር ተወላጅ ይመለከተኛል፣ ያገባኛል። ነገሮች ሁሉ የሚሆኑትን በተለይ አሁን ዲያስፖራው ክፍል በባለፈ ኢትዮጵያ ገብታችሁ ገንዘባችሁንም ቀልባችሁንም ተገፋችሁ የመጣችሁ አላችሁ። ለበርካታ ዓመታት ሀገራችሁን ሳታዩ ቀርታችሁ እስቲ በዚህ አጋጣሚ ምናምን ብላችሁ ላይዳችሁ ግን አጋጣሚው በጣም በደንብ አድርጎ አስተናግዶ እንደሰደዳችሁ ይታወቃል። ግን ይሄ ነገር አስተማሪ ሆኖ በተቋም ደረጃ አድርጋችሁ ትግሉን ተቀላቅላችሁ ለዚህ ህዝብ ምን መደረግ አለበት? ሚዲያ ያስፈልገዋል። እውነት ለመናገር በአንድነት ሁላችንም ሆነን አንድ ድምፅ የምንሆንበት ሚዲያ ያስፈልገናል። እሱን ነገር በማቋቋም ከዚህ በፊት አስራትን ያቋቋሙ ሰዎች እኔ እውነቴ ነው ሁል ጊዜ ሳመሰግናችሁ ነው የምኖረው። ሁል ጊዜ ማለት ነው። ሌቦች ባንዳዎች ውስጥ ገብተው በታተኑት እንዳልሆነ አድርገው መንግስትም ተቃውሞውን እንደምታየው ከሳተላይት አወረደው እንጂ ጥሩ ነበር። እኔ አስራትን አቋቁማችሁ ስትንቀሳቀሱ የነበራችሁ ሰዎች በጣም እኔ ለእናንተ ትልቅ አክብሮት አለኝ በእውነት። አሁንም ቢሆን በተመሳሳይ እንደዚሁ ሚዲያ ያስፈልገዋል። ሚዲያ ማቋቋም ይኖርባቸዋል። ዲያስፖራ ብትሆኑም በድሎት የምትኖሩት ነገር የለም ከዚህ በኋላ፣ ምክንያቱም ግማሽ አካላችሁ ኢትዮጵያ ነው ያለው። ስለዚህ ይሄን ነገር በተቋም ደረጃ፣ በፓርቲ ደረጃ፣ የፖለቲካ ፓርቲ ሆናችሁ ምን ሆናችሁ በተናጠል ምንም አይነት ለውጥ አናመጣም። እኔ እዚህ ብቻዬን ብለፈልፍ፣ ሌላይቱ እዛ ብትለፈልፍ፣ እናንተ እዛ ምናምን ብትሆኑ አንድነት ከሌለው ዋጋ የለውም። እሱን ነገር በስነ ስርዓት መስራት ይኖርባችኋል። እውነቴን ነው የምነግራችሁ። ባለሀብቶቹን በተመሳሳይ በቻላችሁት አቅም በእርግጥ እየደገፋችሁ ነው፣ ሳላመሰግናችሁ አላልፍም። ወደፊትም ቢሆን ይህንን ነገር አጠናክራችሁ አማራን መታደግ ይኖርባችኋል። ምክንያቱም ባለሀብት ሆናችሁ ሀገር ውስጥ ብትመጡም ሀብታችሁን ሲሉ ቢጠጓችሁ ቢወስዷችሁ ሌሎች ክልሎች መጨረሻ ላይ ግን ቂጥቂጣችሁን ብለው እንደሚያባርሯችሁ ነው። ከአማራ ክልሎች ንብረት አፍርታችሁ ምን ብላችሁ መኖር እንደማትችሉ በደንብ ልነግራችሁ እወዳለሁ። ከዚህ በኋላ ማለት ነው። ይሄንኑ ሰላሙን የጠበቀ መሬቱ ለም ነው። ምንም የሚቸግረን ነገር የለም። እውነት ለመናገር አማራ ራሱን ችሎ ራሱ መኖር ይችላል እኮ፣ ኢትዮጵያ እያልን ስለምንል ነው እንጂ ምንም የሚጎልብን ነገር የለም። አማራ እንደ አማራ ማለት ነው። ስለዚህ ድንበሩን አስከብሮ በስነ ስርዓት መኖር ስለሚችል እሱን ነገር ብትተባበሩ ጥሩ ነው። ስለ ኢትዮጵያ ሄዳችሁ ስለተገፈፋችሁት ነገር በየቀኑ እንደ ብሔራዊ መዝሙር ከማውራት ይልቅ ወደ እርምጃ ገብታችሁ ይህን ነገር መስራት ይኖርባችኋል ማለት ነው። ሁሉንም ነገር አያችሁት፣ አረጋገጣችሁ። ከዚህ በኋላ ወደ ተግባር መግባት ነው እንጂ ያንኑ ደጋግሞ ማውራቱ ብዙም ተገቢ የለውም። ግን እኔ እንደ አንድ ግለሰብ ግን ደግ አደረጓችሁ ባይ ነኝ። ምን ደስታ አላችሁ እና ማን ጋር ልትጨፍሩ ሄዳችሁ እናንተ? ቆይ አንድ ነገር፣ ሌላው ነገር ሰሞኑን እንግዲህ በፋኖች ላይ በተነሳው ሁኔታ ብዙዎቻችሁ መኮንን የሚባል ልጅ ከአሜሪካን ሀገር በቅርቡ የገባ፣ እኔ እንኳን ወደዛ ሲገባ ብዙዎቹ ፎቶ ለመነሳት ነው የገባው፣ እሱ ልጅ በጣም ከፋፋይ ነው እንዲህ ነው እያሉ ሲሉ ለፎቶ መነሳትም ቢሆን የመጣው እሱ ነው፣ እናንተ እዛው አላችሁ አይደል በርገራችሁን እየበላችሁ ምናምን ብዬ ስከራከርለት ነበረ፣ ሳደንቀው የነበረ ልጅ ነበረ። ግን አሁን በጣም በወረደ መልኩ ሆኖ አግኝቼዋለሁ። ምክንያቱም ምንም ሰው ምንም ነገር ያጥፋ ምንም ነገር ይሁን ማለት ነው በአሁኑ ሰዓት አማራ ሆኖ አንድነትን የሚሰብክ ነው እንጂ ልዩነትን ሰፋና ጎላ አድርጎ የሚናገር ሰው ለእኛ አይጠቅመንም። ተወደደም ተጠላም ማለት ነው። የፈለገ 30,000 ጊዜ ታጋይውን 30 ጊዜ ዋጋ ይክፈል፣ ግን በእንደዚህ አይነት መልኩ መውረድ የለበትም እና እኔም ራሴ አምኛለሁ ከዚህ በኋላ መኮንን የሚባል ልጅ በጣም ከፋፋይ እንደሆነ ማለት ነው። አንድ ነገር ደግሞ ስትነፍሱ ልታናግሩት ስትሉ block ነው የሚያደርገው፣ block በቃ። ስለዚህ ማሰብ ያለባችሁ ነገር ቢኖር ዘመነ ካሴ ጋር ለምንድን ነው እንደዚህ ትኩረት ያደረጉበት? መንግስት ለምን ትኩረት አደረገበት? ለምንድን ነው ብላችሁ ነው ማየት ያለባችሁ። ለምን እሱ የአሳምነው ጽጌ አይነት አስተሳሰብ ያለው ሰው ነው። ሰሞኑን እናንተ የምታዘዋውሩት ቪዲዮ እንደዚህ ብሎ ምናምን ምናምን የሚሉን ቪዲዮዎች የምታዘዋውሩት እኮ ዛሬ የተናገረው አይደለም፣ የዛሬ 3-4 ዓመት ነው። የዛኔ ይህን ነገር አማራ ሰምቶ በነበር ምን ሊሆን እንደሚችል፣ ምን አይነት ለውጥ ልናመጣ እንደምንችል ነው ማወቅ ያለባችሁ። ስለዚህ ልክ አሳምነው ጽጌን እንደበሉት ሁሉ አሁን ደግሞ እንደምታዩት በቃ ህብረተሰቡ አስታግሱልን ብሎናል ነው ያለው። አስታግስሉን፣ እግዚአብሔር ያሳያችሁ እንግዲህ አይኑን በጨው ጥብ አድርጎ ማለት ነው። ምን አይነት ህብረተሰብ ነው አስታግሱልን ብሎ ወደ እነሱ የሚሄደው? እና አልታገሉ አልሄዱ እንዲህ አላሉ፣ መሞት ብቻ ነው እንጂ ምናልባት እሱ ለምን ቀረ ሳይሞት ቀረ ተብሎ ካልሆነ በስተቀር እንግዲህ ተወልደን ባደግንበት ሀገር የምንመሰክረው እኛ ነን። ዓይንም ጆሮም ጨረቃም ፀሐይም የሚመሰክረውና የሚያየው ነገር ስለሆነ ማለት ነው። ይሄን መደበቅ አይቻልም። ግን ሰምታችሁ ከሆነ ወደ ስርቆትም ይሄዳሉ ወደፊት፣ ገና ወደፊት የሚሆነውን ነገር ማለት ነው። ወደፊት እንግዲህ ወይ የሆነ ነገር ወይ የሆነ ነገር ብቻ ሴራ እንትን ብለው ወይ ሰረቁ ወይ እንትን አሉ ብለው እንደሚመጡ እየነገረን ነበር። ለምን እንደዛ ሆነ ካላችሁ መኮንን ምናምን የተቆጡት ያው እንደምታዩት በመኮንን ስንጨፍር ነበር። በኋላ ዘመነ ማደኛ ሲወጣበት ወደ ዘመነ ዞርንና ያንን ወሰደብኝ ብሎ ነው። መንግስት ደግሞ አንድ ስለሚያደርገው አማራ power ይኖረዋል ብሎ ነው የሚፈራው። ከዚህ በተጨማሪ ብዙ group ኦች እየተከፈቱ ነው። ብዙ በጣም ብዙ ብዙ ማለት ነው። ሁሉም ሰው በየራሱ group መክፈት 20፣ 30፣ 40፣ 50፣ 100 ምናምን እንደዚህ መሆን ይፈልጋል። ግን ዋናው ነገር አንደኛ group መጀመሪያ ሲከፈት በወረት ምናምን የሚኬደው ነገር አለ። ከዛ በመቀጠል ገንዘብ አምጡ ሲላቸውም የዛሬ ሰው እንደው ሳይሰስት ቶሎ ቶሎ ብሎ የሚሰጠው ነገር አለ። የታዘብኩት ነገር ቢኖር ግን በጣም ተጨንቆላችሁ እናንተን ገንዘባችሁን በትክክለኛው መንገድ እየሰጣችሁ እንደሆነ አስበው ተጨንቀው ምናምን እንደዛ የሚያደርጉት ልጆች ጋር እሱን የመናቅ ነገር ምን ማለት ለራሳችሁ ብሎ የሚናገራችሁን የሚያዝንላችሁን ሰው ትታችሁ በቃ እያመነጫጨቀ አንዱ ቶሎ ብሎ ምናምን ነገር ብሎ ገንዘቡን ከወሰደ በኋላ ኦነግ ነው የበቃ ዞር በሉ ምናምን ሲላችሁ ላይ እያየሁኝ ነው። ግን ከዚህ በኋላ group ሲመሰረት፣ ማህበር ሲመሰረት በየትኛውም አቅጣጫ ቢሆን ማለት ነው የሰውየውን ትክክለኛ ማንነቱ፣ ስሙን ከናያቱ፣ ስልክ ቁጥሩን፣ አድራሻውን፣ ቀበሌውን፣ ወረዳውን ይህን ሁላ ተቀብላችሁ ነው የምትመዘግቡት። የምትገቡ የምታስገቡት ወይም ደግሞ የምትሰበስቡት ሁሉ ማህበር ቋሚነት ያለው፣ ቀጣይነት ያለው፣ በስነ ስርዓት ተወያይታችሁ ኪስ የማይፈትሽ ሆኖ ግን በየወሩ ድጋፍ ማድረግ የሚችል፣ በገንዘብም በሀሳብም ድጋፍ ማድረግ የሚችሉ ነው። እያንዳንዳችሁ በእንደዚህ አይነት መልኩ ቢሆን ጥሩ ነው። አለበለዚያ ዛሬ ይሰበሰባል ገንዘብ ምናምን ነገር፣ ከዛ ያ ገንዘብ ከሄደ በኋላ ድጋሚ ምንም ነገር የለም። እንደዚህ ሆኖ ከሚበተን ቋሚ ሆናችሁ አምናችሁበት መጀመሪያ ወደ ሰው group ሲመሰረት በዘፈቀደ አትሂዱ። Link እየተጫናችሁ አትግቡ። ምንድን ነው አላማው? ማን ነው የሚመራው? ምንድን ነው የሚለውን ነገር በስነ ስርዓት የምታውቁት ሰው ጋር ሄዳችሁ በዛ መሰረት ቢሆን ውጤታማ ስራ ይሰራል። አለበለዚያ ግን ሁሉም ሰው የሚፈልገው group መክፈት፣ በቃ group መክፈት እንደ ትልቅ ነገር የምታዩት ለምን እንደሆነ አላውቅም። በጣም አድካሚ እንደሆነ፣ በጣም አሰልቺ እንደሆነ፣ ህዝብ ማስተዳደር ማለት በጣም ከባድ ነው። ስለዚህ group ለመክፈት ከመሯሯጥ ይልቅ የምትከፍቱትን group የማስተዳደሩ ብቃት አለኝ ወይ ወደሚለው ነገር በመሄድ በስነ ስርዓት የምትመሩት፣ ቀጣይነት ያለው የሚያኮራ ስራ የምትሰሩበት ነው መሆን ያለበት። ወደኛ group መቀላቀል እንፈልጋለን ላላችሁ ልጆች እንግዲህ መስፈርቱን ነግሬያችኋለሁ። ይሄን ሁሉ የምታሟሉ ልጆች ካላችሁ comment ላይ መጻፍ ትችላላችሁ። ግን ለወሬ ለምን እኔ እንዲህ ነኝ እንዲያ ምናምን ብላችሁ አንድ ሰሞን አውርታችሁ ለመሄድ ከሆነ ባትመጡ ነው የሚሻለው። ምክንያቱም ከእናንተ ጋር ተዳርቀን ተዳርቀን ግን መጨረሻ ጠብ የሚል ነገር የሌለውም ይሰራል። በቋሚነት መቀጠል የምትፈልጉ ከሆነ በቃ እናንተ እናስተናግዳለን።